إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى، فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ቦታ ላይ በሁሉም ጉዳይ ላይ ፍሩት፣ ተጠንቀቁት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። ዱንያ ላይ ስንቅ ይዞ የሄደ አኼራ ላይ አይቸገርም። ዱንያ ላይ ስንቅ ያልያዘ አኼራ ላይ ዘመድ፣ ወዳጅ፣ ጓደኛ፣ ጎረቤት የሚባል ነገር የለም። ነፍስ ሁሉ በሰራችው ስራ ትያዛለች። መልካም ስራ ሰርታ ከሄደች ትደሰታለች። መጥፎ ስራ ሰርታ ከሄደች ደግሞ ትዋረዳለች። መጥፎ ስራዋ ጀሃነም ላይ እንድትታሰር ያደርጋታል። የአላህ ባሮች ሆይ፣ ፈጣሪያችን መጋቢያችን አላህ ሁሌም እንድንፈራው አዞናል፣ እንዳንረሳው አስጠንቅቆናል። በየጊዜው ጌታችንን አላህን እንድንፈራ ወደሱ እንድንመለስ የሚያደርጉ ተአምሮችን ምልክቶችንም ያሳየናል። አላህን የረሱ አኼራን የዘነጉ የተኙ ይነሱ ዘንድ የተለያዩ መልእክቶችን አላህ እያስተላለፈልን ነው። ከዙሪያችን ከምናያቸው ከምንሰማቸው ነገሮች ልንማር ሳይመሽ ሳይረፍድ ወደ አላህ ተባረከ ወተዓላ ልንመለስ ይገባናል። አላህ በተከበረው ቃሉ سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق ብሏል። ሰማይ ምድሩ ላይ አድማሱ ላይ ምልክቶችን እናሳያቸዋለን። ቁርአን እውነት እንደሆነ፣ እስላም እውነት እንደሆነ፣ ሞት ሐቅ እንደሆነ ሰዎች እንዲያውቁ፣ እንዲነቁ፣ እንዲዘጋጁ ምልክቶችን እናሳያቸዋለን ብሏል። የተዘናጉ አኼራን የረሱ አላህን ያስቆጡ ፈጥነው ይመለሱ ዘንድ አላህ ለሰው ልጆች ከሚያሳያቸው ምልክቶች አንዱ ሰሞኑ ሀገራችን ላይ በተለያዩ ጊዜያትና በተለያዩ አካባቢዎች የሚገጥም የመሬት መንቀጥቀጥ፣ የመሬት መንሸራተት፣ የተለያዩ ተፈጥሯዊ የሚባሉ አደጋዎች መከሰታቸው አንድ የሰው ልጆችን ማንቂያ ደወል ነው። የሰው ልጅ ሆይ ርቀህ አትሂድ፣ ራስህን አትበድል፣ ከጌታህ መንገድ አትውጣ። የትም ብትሄድ ምድር ላይ ምንም ደልቶህ ተመችቶህ ዘና ብለህ ብትኖር አንድ ቀን ከመሬት ስር መሆንህ ከአፈር ስር መሆንህ አይቀርም። አታመልጥም፣ ትያዛለህ። ከአላህ ጋር አትጣላ፣ አኼራህን አታበላሽ እየተባለን ሁላችንም ለሞት የተጋለጠን መች፣ እንዴት፣ የት እንደምንሞት ግን ማናችንም አናውቅም። ሰሞኑን ሀገራችን ላይ የተለያዩ አካባቢዎች ላይ በተለይ ደቡብ አካባቢ ላይ ተከስቶ እያነጋገረ ያለው የመሬት መንሸራተት ችግር ሁላችንም ጋር በየትኛውም ሰዓት ሊከሰት ይችላል። ሁላችንም የምንኖረው አንድ የአላህ ምድር ላይ ነው። ምድር በሙሉ ምስራቁም ምዕራቡም ላይ ታቹ የአላህ ነው። የአላህ ምድር ላይ የኖረን አላህን ካስቆጣን ከህጉ ከሸሪዓው ከወጣን በየትኛውም ሰዓት አላህ ሊይዘን ይችላል፣ ሊቀጣን ይችላል። የመሬት መንሸራተት፣ መንቀጥቀጥ፣ መሰነጣጠቅ፣ የከፍታዎች መደረማመስ መሰል ክስተቶች የአላህ ቁጣ ምልክት ናቸው፣ ማስጠንቀቂያ ናቸው፣ ማንቂያ ናቸው። ሰዎች ባጭሩ አሳጥረው የተፈጥሮ ቁጣ ሊሉት ይችላል። እንዲሁ በባዶ የመሬት መንሸራተት ብቻ ሊሉት ይችላል። ለምን የሚለውን ግን ብዙ ሰዎች ጥያቄ አይፈጥርባቸውም ውስጣቸው ላይ ውጤቱን ያያሉ እንጂ መነሻውን መድረሻውን ልብ አንልም፣ አናስተውልም፣ አንማር። ከቅያማ ምልክቶች አንዱ የመሬት መንቀጥቀጥ መብዛት ነው፣ መደጋገም ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ከቅያማ በፊት በብዛት የመሬት መንቀጥቀጥ ይታያል ብላ። የመሬት መንሸራተት የመሬት መንቀጥቀጥ አካል ነው። አቅል ላላቸው ሰዎች መማሪያ ነው። ጉዞ ላይ ነኝ፣ መቼ ጉዞ እንደሚያበቃ የቱ ጋር ድፍት እንደምል አላውቅም። በማንኛውም ሰዓት ለሞት ለአኼራ መዘጋጀት አለብን ልንል ይገባል። የአላህን ቁጣ ከሚያመጡ ነገሮች አንዱ ወንጀል መብዛት ነው፣ ግፍ መብዛት ነው፣ ዙልም መብዛት ነው፣ ያለ አግባብ የሰው ልጅ ሕይወት መጥፋት መብዛት ነው። ምድር ላይ ግፍና በደል ሲበዛ፣ እንባዎች ሲበዙ አላህ ተባረከ ወተዓላ ሰማዩ ላይ ሆኖ ይቆጣል፣ በላውን ያመጣል። በላው ሲመጣ ግን ለሁሉም ይተርፋል። ሕፃናቱ፣ አረጋውያኑ፣ እንስሳቱ ሁሉ ሳይቀሩ ደረቁ የሰው ልጅ ባጠፋው ጥፋት ገፈት ቀማሽ ይሆናል፣ ይጠቃል፣ የመከራዎች ሰለባ ይሆናል። ከችግሮች ልንማር፣ ልንመከር፣ ልንነቃ፣ ወደ አላህ ልንመለስ ይገባን። ከችግሮች ልንማር ይገባን። ከእንደዚህ አይነት አደጋዎች፣ አስደንጋጭ ክስተቶች ከምንማራቸው ቁም ነገሮች አንዱ የሰውን ልጅ ደካማነት፣ የእውቀቱን ውስንነት እንማራለን። የሰው ልጅ ደካማ ነው፣ እውቀቱም የተገደበና ውስን ነው። ለራሱ ምንም ማድረግ አይችልም። ጥቅምን ማስገኘት፣ ጉዳትን መከላከል አይችልም። ሚስኪን የሆነን ፍጡሮች ነን። ሪዝቃችንን የበላን አጀላችንን ምንጠብቅ ሰዎች ነን። አጀላችን የቱ ጋር እንደሚያበቃ ማናችንም አናውቅም። ከሰማይ በሚመጣ አደጋ ነው፣ ከመሬት በሚመጣ አደጋ ነው፣ ከግራ ነው፣ ከቀኝ፣ ከፊት ነው፣ ከኋላ የኔን ህይወት የሚቀጥፍ ችግር የሚመጣው ማናችንም አናውቅም። ሺህ ዓመት የምንኖር ይመስለናል። ወሰን ስናልፍ፣ ስንጠግብ፣ ስናጠፋ፣ ስንበድል ሺህ ዓመት የምንኖር ይመስለናል። ከተቀመጥንበት ሳንነሳ፣ ከተኛንበት ተነስተን ቁጭ ሳንል፣ አፋችን ላይ የያዝነውን እህል ሳንውጥ ሞት ሊቀድመን እንደሚችል ብዙዎቻችን አናውቅ። ኢነማ በግዩኩም ዐላ አንፉሲኩም መታዕ አልሐያት ዱንያ። የሰው ልጆች ሆይ አትጥገቡ፣ ወሰን አትለፉ፣ አታጥፉ። ምንም ወሰን ብታልፉ ወሰን ማለፋችሁ ጉዳቱ እናንተው ላይ ነው። ደግሞ ምንም ብትጠግቡ እዚችው ዱንያ ላይ ብቻ ነው ያዙኝ ልቀቁኝ የምትሉት። ሞት ያስቆማችኋል። ከዛ በኋላም ወደኛ ትመለሳላችሁ፣ የሥራችሁን ታገኛላችሁ፣ የዋጋችሁን ትቀምሳላችሁ ብሎ አላህ ተባረከ ወተዓላ መክሮናል፣ አስጠንቅቆናል። በየትኛውም ሰዓት ላይ ለሞት የተጋለጠን ሰዎች ነን። በየትኛውም ሁኔታ ላይ ከዱንያ ልንወጣ ከሙታን ልንመደብ የምንችል ሚስኪኖች ነን፣ አሳዛኞች ነን። ለነፍሳችን ልናዝን ይገባናል። እገሌ ሞተ ሲባል ከንፈር ከምንመጠው፣ ከምናዝነው፣ ከምንደነግጠው በላይ በየቀኑ እኔም እኮ ሟች ነኝ፣ ትናንት የገሌ ሞት እንዳስደነገጠኝ ሁሉ ከሰዓት ነገ የኔ ሞት ወዳጆቼን ሊያስደነግጥ ይችላል፣ እኔም ሟች ነኝ ልንል ይገባናል። በሕይወት ያለን መርዷችን ለሁላችንም ተነግሮናል። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ነፍስ ሁሉ ሞትን ቀማሽ ናት ብሏል አላህ ተባረከ ወተዓላ። እኛም ነፍስ ተሸክመን የምንሄድ ሰዎች ነን። ነፍስ ሁሉ ሞት ትቀምሳለች የሚለው ለእኛ ለራሳችን መርዶ ነው። ሳንሞት በፊት መርዷችንን አላህ እየነገረን ኢነከ መይቱን ወኢነሁም መይቱን፣ ሙሐመድ ሆይ የሰው ልጆች ምርጥ ሆይ ነቢያችን ሆይ አንተም ሟች ነህ፣ ከአንተ ዙሪያ ያሉ አንተ የተላከላቸው የሰው ልጆችም በሙሉ ሟቾች ናቸው፣ የሥራችሁ የምታገኙት አላህ ዘንድ ነው ብሎናል። ወሁወ አልቃሂሩ ፈውቀ ዒባዲህ ወዩርሲሉ ዐለይኩም ሐፈظة ሐታ ኢዛ ጃአ አሐደኩም ልመውቱ ተወፈትሁ ሩሱሉና ወሁም ላ ዩፈሪጡን። ጌታ አላህ ሀያል ነው፣ ከፍጥረታቱ ሁሉ የበላይ ነው፣ አሸናፊ ነው። ተጠባባቂ ተቆጣጣሪ መላኢኮችን እናንተ ላይ ይልካል።
ልኳል። የአንዳችሁ ሞት በመጣ ጊዜ፣ አጀሉ በደረሰ ጊዜ የመልአክ መልእክተኞቻችን አጀሉ የደረሰን ሰው ይገድሉታል። ስራቸው ላይ ምንም ያጎድሉት ጉድለት የለም። ሰከንድ ወደ ኋላ አይሉም ከአጀሉ። የትኛውም ሁኔታና ቦታ ላይ የሰው ልጅ አጀሉ ከደረሰ ታዛዥ የሆኑ የሞት መላእክት መጥተው ይወስዱታል። ሰው ማለት ይሄ ነው። እየበላ እየጠጣ እየተነፈሰ አጀሉን የሚጠባበቅ ፍጡር ነው። መቼ እንደሚሞት፣ መቼ እንደሚታመም፣ የት እንደሚሞት፣ የት እንደሚቀበር አያውቅም። ታዲያ ብልህ ሰው ማለት ሁሌ ለሞት የሚዘጋጅ ሰው። አላህ ተባረከ ወተዓላ ባሮቹ ላይ ሙሉ ስልጣን ያለው ጌታ ነው። በፈለገው ጊዜ የሰው ልጆች ላይ አጥፊዎች ላይ ቅጣትን መላክ ይችላል። قل هو القادر على أن يبعث عليكم عذابا من فوقكم፣ ከበስተላያችሁ ከላይ ቅጣትን ሊያመጣባችሁ የሚችል ጌታ ነው። ወይም ከእግራችሁ ስር ቅጣትን ሊያመጣባችሁ የሚችል ጌታ ነው። ሁላችሁንም በቅጣቱ ሊያዳርሳችሁ የሚችል ጌታ ነው። በአንዱ ጥፋት ሌላኛው ሊጠፋ ይችላል። ከዛ ያላጠፉት አኼራ ላይ በሰላም ይኖራሉ፣ ተለይተው ይወጣሉ። ያጠፉ ደግሞ ከዱንያው ቅጣት የበለጠ ብርቱ ቅጣት አኼራ ላይ ይጠብቃቸዋል። ነገሮችን እንዴት እንደምናብራራላቸው ተመልከት። ግን የሰው ልጆች አይገባቸውም ይላል አላህ ተባረከ ወተዓላ። ወደ አላህ ተባረከ ወተዓላ ከልባችን ተመልሰን ከአላህ ጋር ያለንን ግንኙነት አሳምረን በየትኛውም ሰዓት ሟቾች እንደሆነን አውቀን ለሞት ልንዘጋጅ ይገባል። ከዙሪያችን ከምናያቸው ከምንሰማቸው ነገሮች ልብ ላይ ጠብ የሚል ትምህርት ልንቀስም ይገባናል። ጊዜያዊ የሆነ ማዘን መደንገጥ ብቻ ሳይሆን ሰማይ ምድር ላይ ያለውን ኸይር አላህ የፈጠረው ለእኛ ነው። በሰላም መኖር፣ ስራጥን ተሻግረን በሰላም ጀነት መግባት ከፈለገን ዘውትር በሁሉም ቦታ በሁሉም ጉዳይ ላይ አላህን ተባረከ ወተዓላ መፍራት ይጠበቅብናል። በየመንደሩ በየሀገሩ ያሉ የሰው ልጆች ጌታቸው አላህን ቢፈሩ ኖሮ ከሰማይ ከምድር የበረከትን በር እንከፍትላቸው ነበር። ነገር ግን አስተባበሉ፣ ካዱ፣ እምቢ አሉ፣ በስራቸው ያዝናቸው ይላል። ለመሆኑ أفأمن أهل القرى أن يأتيهم بأسنا፣ በየመንደሩ በየሀገሩ ያሉ ሰዎች እንዴት ተማመኑ? እንዴት ልባቸው ሰላም ተሰማው? የእኛ ቅጣት በተኙበት በተዘናጉበት መጥቶ ሊያጠፋቸው የሚችል መሆኑን አያውቁም እንዴ ይላል አላህ ተባረከ ወተዓላ። ከቤተሰብ ጋር ከወዳጅ ጋር በተተኛበት የአላህ በላይ የአላህ ቅጣት ሊመጣ ይችላል። أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون፣ ቀን ላይ ረፋድ ላይ እየተጫወቱ እያረፉ በተዘናጉበት የኔ ቅጣት ሊመጣ ሊያጠቃቸው ሊያጠፋቸው እንደሚችልስ እንዴት አይገምቱም? ማታ በተኛንበት ቀን ስራ እየሰራን ሰርተን ደክመን ባረፍንበት የአላህ ቅጣት ሊመጣ ይችላል። أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون። አላህ ተባረከ ወተዓላ አጥፊዎችን እምቢባዮችን አዘናግቶ ይቀጣል። ባላሰቡት መንገድ በላውን ያመጣባቸዋል። ይህ አይመጣብኝም ብለው እንዴት ተማመኑ የሰው ልጆች? አላህ በድንገት አይቀጣኝም ብለው የሚተማመኑ ከሳሪ ህዝቦች ናቸው፣ ከሳሪ ሰዎች ናቸው ይላል። አኼራው የሚከስርበት ነው። በድንገት አላህ ተባረከ ወተዓላ እንደሚቀጣው ረስቶ የጥፋት ጎዳና ላይ ርቆ የሚሄደው አማኝ አስተዋይ የሆነ ከሳሪ ያልሆነ ሰው ይማራል፣ ይመከራል፣ ይሰበሰባል፣ ይፈራል፣ ይጠነቀቃል። መዝገቡን በወንጀል ሞልቶ እንቅልፍ አይወስደውም፣ አይተኛም፣ ይቶብታል። ከሰው የቀማውን ገንዘብ ይመልሳል። ወስያውን ጽፎ ራስጌው ጋር ያስቀምጣል። ድንገት እንኳ በሞት የሰው ሐቅ ይዤ እንዳልሞት ብሎ። በየዘመኑ በየሀገሩ ያሉ ሰዎች አልተገለጠላቸውም እንዴ? ከጊዜ በኋላ ሀገር ተረካቢ የሆኑ ካለፈው ትውልድ በኋላ ምድር ላይ የተተኩ ሰዎች ብንፈልግ በጥፋታቸው ልንቀጣቸው እንደምንችል አልገባቸውም፣ አልተገለጠላቸውም። ከዚህ ቀደም ያለፉ ህዝቦችም በወንጀላቸው ምክንያት አጥፍተናልና፣ ነገር ግን ብዙዎች ልቦናቸው ታሽጓል፣ አቅላቸው ታውሯል፣ አይሰሙም፣ አይመከሩም። ይላል። ፊርዓውን እንዴት እንደጠፋ፣ ዓድና ተሙድ እንዴት እንደጠፉ፣ ቀውም ሉጥ የሚባሉ ግብረ ሰዶማውያን እንዴት እንደጠፉ አላህ ቁርአን ላይ የነገረን ከዛ ትምህርት እንድንወስድ ነበር። ከእንደዛ አይነቱ መጥፎ ስራ እንድንጠነቀቅ ነበር። ያለፉ ህዝቦችን ታሪክ እንተርክልሃለን። መልእክተኞች መጥተው አስጠንቅቀዋቸዋል። ነገር ግን ሊሰሙ ሊታዘዙ አልቻሉም፣ አላመኑም፣ አጠፋናቸው ይላል። ጥፋት የሚመጣው ቅጣት የሚመጣው ወንጀል ሲበዛ እንደሆነ አውቀን ወደ አላህ ተባረከ ወተዓላ ልንመለስ ይገባል። ከዙሪያችን ከሚከሰቱ ክስተቶች፣ አደጋዎች የዱንያን ጠፊነትም ጭምር ልንማር ይገባል።
እኛ ራሳችንም ምንጊዜም በየትኛውም ሰዓት ለሞት የተጋለጠንን፣ ሰፊዋ ዱንያም ጠፊ ናት፣ ተሰባሪ ዕቃ ናት፣ ወደ አኼራ መሸጋገሪያ ድልድይ ናት። የቱ ጋ ዱንያ ተሰብራብን ድልድዩ ተሰብሮብን ከዱንያ ወጥተን ወደ አኼራ እንደምንሻገር ማናችንም አናውቅ። ድልድይ ላይ ቆመን ያለ ነው፣ እየተራመደን ያለ፣ እየተሻገርን ያለ እንጂ ዱንያ መርጊያ ሀገር አይደለችም። ምንም ብናሳምራት፣ ምንም ብናስውባት ዱንያ ጎደሎ ናት። ምንም ብናሳምራት መከራና ስቃይ የተሞላባት ሀገር ናት። ለማንም ውለታን አትጠብቅም። ለፍቶልኛል፣ ደክሞልኛል አትልም። ፊቷን ታዞራለች፣ ጥላ ትሄዳለች፣ ትፈርሳለች፣ ትሰበራለች። ዱንያ ዕድሜዋ አጭር ነው። قل متاع الدنيا قليل والآخرة خير لمن اتقى። ዱንያ ትንሽ ናት፣ አኼራ ይሻላል አላህን ለፈራ ሰው። መልካም ሥራ እየሰራችሁ ወደ አኼራ ላኩ፣ አትበደሉም፣ አላህ አይክዳችሁም፣ ከንቱ አያደርግባችሁም ብሏል። ዱንያ ላይ ሰርቶ መክሰር ሊኖር ይችላል። ያሰቡት ላይሳካ ይችላል። ዕድሜ ልክ መልፋት ብቻ ሊሆን ይችላል። አኼራ ላይ ግን የሰሩት መልካም ሥራ ሁሉ እጥፍ ድርብ ሆኖ ይጠብቃል። ስለዚህ ጠፊ፣ ከሳሪ፣ ተሰባሪ፣ ውለታ ቢስ ለሆነችው ዱንያ ብለን አኼራችን ልናበላሽ አይገባንም። ፈራሽ የሆነችውን ዱንያ በልክ ይዘናት ማትፈርሰዋን አኼራን ልንገነባ፣ መንገደኞች መሆናችንን አውቀን በቂ ስንቅ ልንይዝ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا። ማናችንም በየትኛውም ሰዓት ልንሞት የምንችል መሆናችንን ካመንን ካረጋገጥን፣ የምንኖርባት ምድርም ጊዜያዊ መሸጋገሪያ ተሰባሪ ዕቃ መሆኗን ካወቀች ከኛ የሚጠበቀው ለአኼራ ሙሉ ዝግጅት ማድረግ ነው። በቋሚነት መዘጋጀት ነው። በምኞት ሳይሆን በተግባር። ጅብሪል ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ሙሐመድ ሆይ፣ የፈለግከውን ያክል ጊዜ ኑር፣ ትሞታለህ። የፈለግከውን ሰው ውደድ፣ ትለየዋለህ። የፈለግከውን ስራ ስራ፣ ነገ ዋጋውን ታገኘዋለህ እንዳላቸው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የኖርነውን ያክል ጊዜ ብንኖር፣ በምንም አይነት መልኩ ዱንያ ላይ ብንቆይ አንድ ቀን መሞታችን አይቀርምና ለሞት ዝግጅት ያስፈልጋል። ዝግጅቱ ደግሞ በተግባር መሆን ስላለበት በዚሁ ሐዲታቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም واعلم أن شرف المؤمن قيامه بالليل ብለዋል። የሙእምን ክብሩ አላህ ዘንድ የሚከበረው ሌሊት ተነስቶ በመስገዱ ነው ብለዋል። ሌሊት ተነስቶ የሰገደ ቀን ላይ በአግባቡ ስለሚሰግድ ነው። ለዚህ እንበቃ ዘንድ አዘውትረን ሞትን ማስታወስ ይገባናል። በድንገት እንደሚመጣ ልብ ማለት ይገባናል። ሁሌ ሞትን ማስታወስ ለመልካም ስራ ያነሳሳል፣ ከወንጀል ያርቃል፣ ወደ ዱንያ እንዳንዘነበል ያደርገናል። መንገደኞች መሆናችንን በአግባቡ አውቀን በቂ ስንቅ እንይዛለን። ታላቁ ታቢዒ ኢማም ዑመር ኢብኑ አብዱልዐዚዝ رحمه الله تعالى لو فارق ذكر الموت قلبي ساعة لفسد እንዳሉ ተነግሯል። ሞትን ማስታወስ ከልቤ ለአንድ ሰዓት እንኳ ቢጠፋ ልቤ ይበላሽ ነበር ብለዋል። ለአንድ ሰዓት እንኳ ልባችን ውስጥ ሞት መጥፋት መረሳት የለበትም። ሞትን ስናስታውስ አሕዋላችን ይስተካከላል። ወንጀል መዳፈር እንፈራለን። ግዴታን አናጎድልም። ከአላህ ጋር ከሰዎች ጋር ያለን ግንኙነት ያማረ ይሆናል። አቅል ያለው በሙሉ ለአኼራው በቂ ስንቅ ሊሰንቅ፣ በድንገት መላኢካ መጥቶ ተነስ ባለው ጊዜ ደስ ያለው መሄድ የሚችልበት ሁኔታ ላይ ሊኖር ይገባል። ወጣትነት፣ ጤና፣ ሀብት፣ ምቾት ሊያዘናጋን አይገባም። ስንትና ስንት ሰዎች በምቾት፣ በድሎት፣ በሀብት፣ በወጣትነት ተዘጋጅተው ሳይቶብቱ ያበላሹትን ሳያስተካክሉ ወደ አኼራ ሄደዋልና ይህም የኛ ዕጣ ፈንታችን እንዳይሆን ዘውትር ዝግጅት ማድረግ፣ በሁሉም ሁኔታ ላይ አላህን መፍራት፣ ከዙሪያችን ከምናየው ከምንሰማው መማር መገሰጽ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك أن نغتال من تحت أرجلنا، ونعوذ بعظمتك أن نغتال من تحتنا، ونعوذ بعظمتك أن نغتال من تحتنا. اللهم ارفع عنا الوباء والبلاء والزنا وسوء الفتن والزلازل. اللهم ارفع عنا البلاء والوباء والزنا والزلازل وسوء الفتن برحمتك يا أرحم الراحمين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين، آمين. والحمد لله رب العالمين.